ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች በሙሉ፣ ይህ በየሳምንቱ ወደ እናንተ የሚቀርብላችሁ ዛሬም እንደተለመደው በጤናማ የኑሮ ዘይቤ መሰረት የሆኑ ምክሮችና ቁም ነገር አዘል መረጃዎችን ለማቀበል ዝግጅታችን አጠናቀን ጨርሰናል። ቆይታ ከምናደርግበት ርዕስ ውስጥ በሰውነታችን በከፊልም ሆነ ሙሉ በሙሉ ሂደቶች ውስጥ ከሚሳተፈው እንደ መልእክት ወይም ደግሞ ሆርሞን ወይም ንጥረ ቅመም ይሉታል በአማርኛው፣ እሱን እናነሳለን። ወንድን ወንድ ለማሰኘት ጎረምሳ፣ ጡንቻ፣ ጺም፣ በደረት አካባቢ ያሉ ጸጉሮች የሚወጡት በሆርሞን ወይም በንጥረ ቅመም አማካኝነት ነው። ሴት ልጅም እንደዚሁ በኮረዳነት ወደ ጡት መተለቅ፣ የዳሌ መስፋት፣ የወር አበባ ማየት፣ ማርገዝ፣ ከዛ በኋላ ተመልሶ ደግሞ የወር አበባ ለመጥፋትም የሆርሞን ወይም የንጥረ ቅመም የራሱ የሆነ አስተዋጽኦ ትልቅ ሚና አለው ማለት ነው። ስለዚህ ከነዚህ ሂደቶች ውስጥ አውጥተን menopause ወይንም የወር አበባ መቆምን እናነሳለን። በተለይ ደግሞ hot flash ወይም ከፍተኛ የሆነ የሙቀት ስሜት መሰማትን እናነሳለን። አብራችሁን እንድትሆኑ ከወዲሁ እንጋብዛለን። ፕሮግራሙን እየመራውና እያዘጋጀው ወደ እናንተ ማቀርበው ባይሉ ታደሰ ነኝ። ጣፋጭ መልቲሚዲያ ፕሮዳክሽን አብሮን አለ። ተመልሰን እንመጣለን። ተመልሰን መጥተናል። ክቡራትና ክቡራን፣ ዛሬ የምናነሳው ከ menopause ወይም ደግሞ ከወር አበባ መቆም ጋር ተያይዞ ነው ብለናል። ለዚህ ደግሞ የሚረዳን አንድ እንግዳ ይዤላችሁ መጥቻለሁ። ዶክተር አንዱዓለም ኦርሱሞ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ሕክምና ትምህርት ቤት ውስጥ lecturer እና በማህፀንና ጽንስ ክትትል specialist resident ነው። ይሄ show ም በራሱ እንዲሳካ እንግዲህ ትልቅ አስተዋጽኦ ካደረጉ የሕክምና ባለሙያዎች መካከል አንዱ ነው። ለእኔ እድለኛ መሆን ነው፣ መምህሬም ነው። Right፣ ዛሬ ከእሱ ጋር ቆይታ እናደርጋለን። ዶክተር፣ ጥሪዬን አክብረህ ውድ ከሆነው ጊዜ መስዋዕት ከፍለህ ስለመጣህ በአድማጮችና በመላው የዝግጅት ክፍል ስም አመሰግናለሁ።
አክብረህ በአንተ ዝግጅት ላይ ስለጠራኸኝ እኔም አመሰግናለሁ።
በጣም አሪፍ። መግቢያ ላይ እንግዲህ ለመጥቀስ ሞክሬያለሁ። ዛሬ የምናነሳው ከ menopause ጋራ ወይም ማረጥ የሚለው አማርኛ የቱን እንስማማበት? ማረጥ የሚለው ይሻላል ወይስ የወር አበባ መቆም የሚለው?
ያው በአብዛኛው በተለምዶ ብዙ እናቶች ማረጥ የሚለውን term ይጠቀሙታል። የወር አበባ መቆም ብቻውን አንድ ነገር ነው የሚወክለው። Just የወር አበባ መቆምን ብቻ ስለሆነ የሚነግረን፣ ከዛ ይልቅ ማረጥ ትንሽ ሰፋ ያለ ነገር ስለሆነ ከ menopause ጋር የተያያዘ ወይም ማረጥ ከሚለው ጋር የተያያዘ የወር አበባ መቆም ብቻ ሳይሆን ሌሎች ተያያዥ አብሮ የሚመጡ ነገሮችም ስላሉ፣ ስለዚህ ማረጥ የሚለው ቃል I think ትንሽ inclusive ወይም የሚያካትት ይመስለኛል ከወር አበባ መቆም ከምትለው።
በጣም ጥሩ ተመልካቾቻችን፣ ስለዚህ ማረጥ በሚለው ተስማምተን እንቀጥላለን ማለት ነው። ቀደም ብዬም ለመግለጽ ሞክሬያለሁ። ሆርሞን እንግዲህ በእኛ በሰውነት ህይወታዊ እንቅስቃሴ ውስጥ ስንደሰት፣ ስንከፋ፣ ስንደነግጥ የራሳቸው የሆነ ትልቅ ሚና አላቸው። እኔ እናንተ እንደምንግባባ ሁሉ ሰውነታችን አንዱ አካል ከአንዱ አካል የሚግባባው በሆርሞን ወይም በንጥረ ቅመም ነውና ስለዚህ ከዛ ከመግባታችን በፊት ስለ ወር አበባ እናንሳ። የወር አበባን በራሱ በሆርሞን ወይም በንጥረ ቅመም የሚታገዝ የሚመራ ነውና የወር አበባ ምንድን ነው? በእርግጥ ሁሉም ያውቀዋል የወር አበባ ምን እንደሆነ። ከስድስተኛ ክፍል ከሶስተኛ ክፍል ጀምሮ ነው ትምህርት የሚሰጠውና በሳይንሱ ግን እስቲ በደንብ አድርገን።
መልካም፣ ያው ስለ menopause ወይም ማረጥ ስታወራ መጀመሪያ የወር አበባ ምንድን ነው የሚለውን ማውራት አለብህ። የወር አበባ ቆመ ከማለት በፊት ነበር ወይ ምንድን ነው የሚለው ሂደት መጀመሪያ እንትን ማለት አለብን። እና የወር አበባ ለሁላችንም አዲስ ቃል አይደለም። አብዛኞቻችን እንደምናውቀው የወር አበባ በሚገባን ቋንቋ ለማስረዳት ያህል ልክ በየወሩ የሚመጣ በሴቶች ላይ ብቻ የሚከሰት ማለት ነው። በሴቶች ላይ ብቻ የሚከሰት በየወሩ የሚመጣ መድማት ነው እና ይህ ከማህፀን ግድግዳ ላይ የሚመጣ የደም መፍሰስ ሂደት ነው የወር አበባ የምንለው። እና ይህ የወር አበባ በተለምዶ ያው አብዛኞቻችን ከድሮም ጀምሮ በየ28 ቀን የሚመጣ አድርገን ነው የምናስበው። Of course በአማካይ በየ28 ቀን የሚመጣ ሆኖ ሳለ ግን ከ21 ቀን እስከ 35 ቀን ባሉት መካከል በየ21 ቀኑ፣ በየ22 ቀኑ፣ በየ26 ቀኑ ሊመጣ ይችላል። በየ34 ቀኑ። ስለዚህ ከ21 ቀን እስከ 35 ባሉት ቀናቶች ውስጥ ሊመጣ የሚችል የወቅቱን ወይም cycle ኡን እየጠበቀ የሚመጣ የመድማት ሂደት ነው የወር አበባ ማለት።
መልካም። ከወር አበባ ጋር ተያይዞ የተለመዱ ችግሮች አሉ። ከፍሰት ከይዘት ጋር በእርግጥ duration ኑን ወይም የጊዜ ሂደቱን ጠቅሰልኛልና በጣም የተለመዱ ሰዎች ማወቅ ያለባቸው ችግሮች ምንድን ናቸው?
አዎ፣ የወር አበባ normally ብዙ ጊዜ ስለ ችግር ስታወራ normal ኡ ምንድን ነው የሚለው ነገር ላይ የበለጠ ትኩረት አድርጎ መናገሩ አንዱ እንትን ነው። ምክንያቱም normal ኡን ወይም ደግሞ ጤነኛ ሂደት መታወቅ አለበት እና ያው እንዳልኩም የወር አበባ ከሰው ሰው ይለያያል። መጀመሪያ ቅድም ልነግርህ እንደሞከርኩትም መጀመሪያ እንዳወራሁትም በ28 ቀን፣ በአማካይ በ28 ቀን የሚመጣ ስንል ሁሉም ሰው ላይ በ28 ቀን የሚመጣ አይደለም። ሕክምና ላይ አንድ ቁጥር ብዙ ጊዜ የለም፣ range ነው። ሰው ከሰው ሰው ባህሪ ስለሚለያይ፣ ሴት ከሴት፣ አንዷ ሴት ከአንዷ ሴት አካላዊ ስራ ስለሚለያይ በ range ወይም በሂደት ነው፣ ከእስከ በሚለው ነው የምናስቀምጠው። እና ስለዚህ ከ21 ቀን እስከ 35 ቀን ባሉ range ውስጥ ወይም ባለው ሂደት ውስጥ የሚመጣ ከሆነ normal ነው ብለን እናስባለን። እና ከ21 ቀን ቀደም ብሎ መምጣት ሂደትን የወር አበባ መፍጠን ነው እና የዛኔ ጥያቄ ምልክት የምታስቀምጥበት ነው የሚሆነው። ከ21 ቀን ቀደም ብሎ ሲመጣ መፍጠን ነው። ከ35 ቀን ዘግይቶም ሲመጣ የወር አበባ መዘግየት የምንለው ነው። እና ከርዝማኔ ጋር በተያያዘ ከነዛ ሁለቱ ቁጥሮች ማነስና መብዛት ሲያያዝ ምንድን ነው ብሎ መጠየቅ እና ወደሚመለከተው አካል መሄድ አንድ ራሱን የቻለ ጥሩ ጥቅም ሊሰጥ የሚችል ነገር። ከዛ በተረፈ ከፍሰት ጋር በተያያዘ ብዙ ጊዜ በቁጥር ከ20 ሚሊ ሊትር እስከ 80 ሚሊ ሊትር ባለው range በአማካይ ወደ 50 ሚሊ ሊትር አካባቢ ፍሰት ይኖራል በወር አበባ በአንድ cycle ሂደት ውስጥ። እና ይህን ብዙ ጊዜ ለመለካት አስቸጋሪ ነው ያደርግላል፣ ለመረዳት አስቸጋሪ ነውና በቀን ከ2 እስከ 3 የንጽህና መጠበቂያ ሞዴስ፣ አዎ እንደዛ ማለት ነውና ከ2 እስከ 3 ሲኖር ተቀባይነት አለው ትላለህ። ከዛ በዛ ሲል ከአራት በላይ ሲሆን በቀን የወር አበባ መብዛት የምንለው ይመጣል። እና ያም ብቻ ሳይሆን አብዛኛው በአማካይ 4 ቀን 5 ቀን የወር አበባ መፍሰስ ሂደቶችን ብዙ ጊዜ እናያለን። እና ከ1 ቀን እስከ 8 ቀን ባሉ፣ ከእስከ እንዳልነውም ቅድም ከ1 ቀን እስከ 8 ቀን ባለው range የወር አበባ መፍሰስ ሊመጣ ሊከሰት ይችላል። አንዷ ሴት በየ2 ቀኑ፣ በየ3 ቀኑ፣ I mean ለ3 ቀን ያህል፣ ለ4 ቀን ያህል፣ ለ5 ቀን ያህል ሊመጣ ይችላል፣ ሊፈስ ይችላል። አንዳንዱ ላይ ለ7 ቀን ያህል ሊፈስ፣ ከ8 ቀን በዛ ሲል ከፍተኛ የሆነ የወር አበባ መፍሰስ ወደሚል እንሄዳለን። Heavy menstrual bleeding ይሉታል የሕክምናው term ወይም የሕክምናው ቃልና ከመጠን ያለፈ የወር አበባ መፍሰስ ነው።
ከመጠን ያለፈ
ከ8 ቀን በላይ የምትደማ ከሆነ፣ እንደዚሁም ደግሞ በቀን ውስጥ ከ3 pad በላይ፣ አራት አምስት pad በደንብ እየረጠበ ነው እንግዲህ ብዙ ጊዜ።
ምናልባት ግን ዶክተር ይቅርታ እዚህ ጋር ላስቆምና ይሄን ሁለት ወይም ሶስት pad ስጠቀም duration ኑ የጊዜው ሁኔታ ማለት ነው እንዴት ነው የምትካፈለው? ለምን ያህል ጊዜ ነው የምትጠቀመው?
አዎ፣ አሁን ይሄ ብዙ ጊዜ እንትን አይጨምርም። ይሄ ወደ አንዳንዴ ቶሎ እንደረጠበ የሚቀየር ምቾት የማይሰማቸው እህቶቻችን አሉ። አንዳንድ ጊዜም ደግሞ ለረጅም ጊዜ አንድ ቀን ሁለት ቀን ሳይቀይሩ ይኖራል አይደል? አንዳንድ ጊዜ እንደዚህ አይነት ነገር ይገጥማልና ይታወቃል። የተወሰነ ርጥበት ሲኖረው በተወሰነ ያህል ደረጃ የወር አበባ ማን ነው pad ኡ መያዝ የሚችለው መጠን አለ። የአንዱ pad ከአንዱ pad ይለያያል መያዝ የሚችለው መጠንና ልክ መያዝ የሚችለው መጠን ላይ ሲደርስ ክብደት ይኖረዋል እና መርጠቡን ካረጋገጠች በኋላ መቀየሩ፣ ከዛ በኋላ ልክ በቀን ውስጥ ይታወቃቸዋል እነሱም ራሳቸው መቼ መቀየር እንዳለባቸውና በቀን ውስጥ በ24 ሰዓት ውስጥ ከ2 እስከ 3 pad ከሆነ acceptable ነው ወይም normal ነው፣ መደበኛ ነው በምንለው range ውስጥ ነው የሚገባው። እና ግን ከዛ በላይ ብዙ ጊዜ በፍጥነት መቀየር ይመጣል። በፍጥነት መቀየር ይሄ አንዳንድ ምቾት ሳይሰማን ሲቀር ቶሎ ቶሎ የምንቀይረውን ሳይሆን በደንብ ረጥቦ አሁንም መቀየር፣ አሁንም መቀየር፣ አሁንም መቀየር፣ አልፎ ተርፎም አንዳንዴ የጓጎለ ደም እስከ መታየት፣ ከሚፈሰን ውጭ የጓገለ ደም አንድ ላይ እስከ መታየት ደረጃ ሲደርስ ይሄ የወር አበባ መብዛት ወይም ከመጠን ያለፈ ወደምንለው ያስኬደናልና በዚህ ጊዜ ጤና ባለሙያ ማማከር ወይም ጤና ባለሙያ መጎብኘት የተሻለ አማራጭ ነው።
በጣም ጥሩ ዶክ። እኔ እንደውም አንድ ነገር አስታወስኩኝ ለአድማጮች የምናገርና ሬዲዮ ላይ በነበረኝ ቆይታ ጊዜ በጤናማ የኑሮ ዘይቤ ላይ እየሰራሁኝ ነበር ለተወሰነ ዓመታት ጊዜና አንዲት የ22 ዓመት ልጅ ደውላ አለው አለችኝ። አናገርኳት እና ምን አለችኝ? እድሜ 22 ነው፣ በጣም ቆንጆ ልጅ ነኝ፣ ግን የወር አበባ እስካሁን አላየውም የሚል ቃል ተናገረች። ምን ሊሆን ይችላል አለች። በጊዜ መለስኩላት። ወደ ሕክምና ተቋም እንድትሄድ ነው የነገርኳት ማለት ነው። ከዛ በኋላ ያለውን ነገር follow up አልተከታተልኩ። ግን የእሷን ታሪክ አንስተን እዚህ ለመወያየት አይደለም። እንዲህ አይነት ነገሮች ያጋጥማሉ፣ ምክንያቱ ምንድን ነው የሚለውን ነገር ጥያቄ ላቀርብልህ ነው።
ይሄ በእርግጥ በራሱ አንድ ሰፋ ያለ topic ነው። ራሱን የቻለ ሰፋ ያለ topic ነው። በሕክምናው term ወይም በሕክምናው ቃል primary amenorrhea የምንለው ነው። ወይም ደግሞ የወር አበባ ፈጽሞ አለማየት፣ ከመጀመሪያም ጀምሮ አይቶ አለማወቅ፣ ፈጽሞ አይቶ አለማወቅ ወደሚለው ያስኬዳል። አሁን እንደዚህ አይነት ነገር ይከሰታል። አንድ ወጣት ወይም ኮረዳ ለ14 ዓመት ደርሳ ሌሎች ይሄ የአፍላነት ባህሪያት የሚታዩት፣ ሰውነት ላይ የሚታዩትን የኮረዳን ምልክቶች፣ በብልትና በብብት አካባቢ የጸጉር ማብቀል፣ የጡት ማጎጥጎጥ፣ የድምፅ መቅጠን፣ አዎ የዳሌ መስፋት፣ እንደዚህ እንደዚህ አይነት ነገሮች ተፈጥሯዊ ሂደቶች ናቸው እና እነዚህ አይነት ነገሮች ተከስተው ነገር ግን የወር አበባ ሳይመጣ ሲቀር 14 ዓመት ከሞላት በኋላ እንደዚህ አይነት ነገሮች አይታ ነገር ግን የወር አበባ ካልመጣ ወደ ሕክምና ተቋም መሄዱ የተሻለ ነው የሚሆነው። ብዙ ምክንያቶች ሊሆኑ ይችላሉ። የ genetic የአፈጣጠር ሂደት ችግር ሊሆን ይችላል። የመንገድ ፍሰት የሚኖርበት የመንገድ ችግር ሊሆን ይችላል። ከሆርሞን ጋር የተያያዘ ችግር ሊሆን ይችላል። ብዙ ብዙ በቀላሉ መፈታት የሚችሉ ብዙ ብዙ አይነት ምክንያቶች ሊኖሩ ይችላሉ እና ስለዚህ 21 ዓመት እስኪሞላ ድረስ መጠበቁ አግባብ አይደለም። ልክ ወላጆች በልጆቻቸው ላይ እንደዚህ አይነት ነገር ካስተዋሉ ወደ ጤና ሕክምና ተቋም ወስዶ አስፈላጊውን ምርመራና ክትትል ማድረጉ ይመከራል።
በጣም አሪፍ። ከዶክተር አንዱዓለም እርሱማ ጋር ያለውን ቆይታ እየቀጠልን እንገኛለን። እስቲ አሁን ደግሞ ከወር አበባ ጊዜ ጋር የሚደረጉ ንጽህናው አጠባበቅ ጋር እስቲ እናንሳ። እግረ መንገዳችን አንድ ሴት እንዴት ነው ንጽህናዋ መጠበቅ ያለባት የሚለው።
ከወር አበባ ንጽህና አጠባበቅ ጋር በተያያዘ ያው ወቅቱ የወር አበባ የሚፈስበት ወቅት ብዙ ጊዜ አንዱ ለኢንፌክሽን ሴቶችን የሚያጋልጥበት ወቅት ነው። ምክንያቱም የማህፀን በር ወይም ደግሞ cervix የምንለው አካል ማለት ነው። የማህፀን በር መከፈት ይኖራል። ለፍሰት ሂደቱን ለማስተባበል እንደዚህ አይነት መከፈቶች ይኖራሉና የዛን የበለጠ ለኢንፌክሽን ተጋላጭ ነው የምትሆነው እና በዚህ ወቅት ላይ የሚደረጉ ጥንቃቄዎች እሷን ለኢንፌክሽን እንዳትጋለጥ የሚያደርጉ ናቸው። ለምሳሌ በዚህ የወር አበባ በፍሰት ሂደት ወቅት ግንኙነት አለማድረግ ይመከራል። ምክንያቱም እንዳልኩም የመከላከል ወይም ደግሞ የወር አበባ በር የማህፀን በር መከፈት ስለሚኖር ይህ የማህፀን በር መከፈት ደግሞ ለማህፀን ግድግዳ ኢንፌክሽን እና ከዛ ጋር ለተያያዙ ኢንፌክሽኖች የበለጠ ስለሚያጋልጥ በእንደዚህ ወቅት ላይ ግንኙነትን ከማድረግ መቆጠብ አንደኛው የሚመከር ነገር ነው። ሌላው ደግሞ የሚጠቀሟቸው አንዳንድ ጊዜ ያው አቅም ያለው pad ገዝቶ ይጠቀማል፣ ወይም ደግሞ ሞዴስ የምንለው ማለት ነው። እሱን ገዝቶ ይጠቀማል። አቅም ያለው፣ አቅም የሌለው ጨርቅም ይጠቀማል። ቤት ውስጥ ባለው ነገር ይጠቀማል። በተቻለ መጠን ግን ይሄ የሚጠቀመው ነገር ንጽህናው የተጠበቀ ቢሆን ይመከራል። ይሄ ጨርቅ የሚጠቀሙ ሰዎች በተቻላቸው መጠን ንጽህናው የተጠበቀ፣ በደንብ የታጠበ ንጹህ ንጹህ ጨርቅ ቢጠቀሙ ይመከራል። ከዛው ሲያልፍ ደግሞ ሞዴስ የሚጠቀሙ ሰዎች የተለያዩ አይነት ገበያ ውስጥ ብዙ አይነት ሞዴሶች አሉ፣ ብዙ አይነት አማራጮች አሉ። ያንን ለመጠቀም አንዳንዱ የተለያዩ አይነት ኬሚካል በውስጡ ከአንዱ አንዱ ተሽሎ ለመገኘት የተለያዩ አይነት ኬሚካል ይጠቀማሉ። እነዚህ ኬሚካሎች በራሳቸው አንዳንዴ አለርጂ በማህፀን በር አካባቢ፣ በማህፀን ግድግዳ፣ በማህፀን በር አካባቢ አለርጂ ወይም ደግሞ የሰውነት መቆጣት ሊያመጡ የሚችሉ ኬሚካሎችን የሚያስከትሉ የተለያዩ አይነት የማህፀን መጠበቂያ የንጽህና መጠበቂያ እቃዎች አሉና ሞዴሶች አሉና እነዚህን ነገሮች ብዙ ጊዜ የሚስማማውን መርጦ መጠቀሙ የተሻለ ነው የሚሆነው። ሌላው ለረዥም ሰዓት ማቆየት ብዙም አይመከርም። ለረዥም ሰዓት አንዳንዱ አድርጎ ውሎ አድሮ እንደዚህ አይነት ቆይታዎች ይኖራሉና የበለጠ ለኢንፌክሽን የመጋለጥ እድሉን ወይም ደግሞ ያን እዛ ደም አጠራቅሞ የያዘውን፣ ያን ፍሳሽ ወይም ቆሻሻ አጠራቅሞ የያዘውን ሞዴስ ለተለያዩ ህዋሳት ማደጊያ እንደ ምክንያት ወይም ደግሞ እንደ ሚዲያ ወይም እንደ አድርጎ እንደ መጠቀም እንደ ማድረግ ሊሆን ስለሚችል ለረዥም ሰዓት ሳይቀይሩ መጠበቅም አይመከርም።
በሽታ አምጪ
ቶሎ ቶሎ በየ እንትን የሚቀይሩም ሰዎች አሉ። እንግዲህ ቶሎ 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 መቀየር የተለየ የሚያመጣው ጥቅም የለም። ግን ያው የወር አበባ ሞዴስ ባደረገችበት ሰዓት መርጠቡን አረጋግጣ ሰዓቱ ሲደርስ መቀየሩ የተሻለ ነው የሚሆነው። ከዛ ውጭ በመታጠብ ሂደት ላይ ብዙ ጊዜ ልክ ለመታጠብ በምትቀመጥበት ሰዓት ላይ ከኋላ ወደ ፊት ለፊት ለመታጠብ አብዛኞቻቸው ይቀላቸዋል። ነገር ግን ያ በመቀመጫ ዙሪያ ወይም ደግሞ በሰገራ መውጫ አካል ዙሪያ ያለ ባክቴሪያዎች አሉ፣ ህዋሳት፣ በሽታ አምጪ ህዋሳቶች አሉና እነሱን ወደ ላይ ጎትቶ ወደ ማህፀን በርና ወደ ሽንት ቧንቧ በር አካባቢ ለማምጣት አንድ ምክንያት ይሆናል። ከኋላ ወደፊት
መታጠብ። ተፈጥሯዊ ባክቴሪያዎች ናቸው ወይንስ?
አሉ። እነዛ ተፈጥሯዊ ባክቴሪያዎች ተፈጥሯዊ ባክቴሪያነታቸው ለተወሰኑ ቦታ ነው። እነዛ ከተወሰኑ ቦታዎች ላይ ወደ ሌላ ቦታ በሚሄዱበት ሰዓት ላይ ተፈጥሯዊ ወይም ደግሞ normal flora የምንላቸውን ሂደት ይለቁና በሽታ አምጪ ይሆናሉ። ስለዚህ እነዛን ከማህፀን ከሰገራ መውጫ አካባቢ ጎትቶ ወደፊት ለፊት ማምጣት ለሽንት ቧንቧ ኢንፌክሽን እንደዚሁም ለተለያዩ እዛ አካባቢ ላሉ አካላት ኢንፌክሽን ማጋለጥ ይኖራልና ብዙ ጊዜ በምንታጠብበት ጊዜ ወይም ደግሞ ንጽህናችንን በምንጠብቅበት ጊዜ ከፊት ለፊት ወደ ኋላ፣ ከፊት ለፊት ወደ ኋላ ማለት ያ ማለት ምን ማለት ነው? የምንታጠበውን ውሃ ከፊት ለፊት በእጃችንም ሆነ በማንኛውም ነገር ስንጠቀም ከፊት ለፊት ወደ ኋላ ካጸዳም በኋላ አንዴ የኋለኛውን ክፍል ወይም የሰገራ መውጫ አካባቢ ከነካም በኋላ ድጋሚ በዛ እጅ ተመልሰን ወደ ላይኛው ክፍል አንሄድም። ምንድነው የምናደርገው? እጃችንን እናጸዳዋለን። እጃችንን ካጸዳም በኋላ ነው ድጋሚ ከፊት ለፊት ወደ ኋላ የምንሄደውና ያ የተሻለ ራሳችንን እንዳልኩም ለኢንፌክሽን ተጋላጭ ስለሚሆን የወር አበባ ወቅት ያ specifically ያ ወቅት የተሻለ ራሳችንን ለእንደዚህ አይነት ነገር ከማጋለጥ ይከላከለናል እና እንደዚህ አይነት ተለምዶች ማድረጉ የተሻለ ነው።
በጣም አሪፍ። እንደው እዚህ ጋር ከንጽህና አጠባበቅ ጋር እናንሳውና ሳሙና የሚጠቀሙ አሉ፣ ጠረኑን ለማስተካከል የተለያየ ጠረን የሚጠቀሙ አሉ እና ይሄስ እንዴት ነው? ትክክል ነው?
አዎ፣ እነዚህ አይነት ነገር የተለያዩ አይነት ሳሙናዎች አሉ፣ ይጠቀማሉ። ብዙ ጊዜ ጠረን ለማስተካከል እያሉ የተለያዩ ኬሚካሎችን የሚጠቀሙ ሰዎች አሉ። የተለያዩ ኬሚካሎችን መጠቀም ብዙ የሚመከር አይደለም። በራሱ naturally አንድ ሰው፣ ሴት ልጅ የራሱ የሆነ ፈሳሽ ይኖራታል፣ ተፈጥሯዊ የሆነ ፈሳሽ ይኖራታል እና ይህ ተፈጥሯዊ የሆነ ፈሳሽ ውሃማ color ነው። ብዙ ጊዜ color አይኖረውም፣ ሽታ አይኖረውም። ስለዚህ ሽታ አለ ማለት ልክ ያልሆነ ነገር እዛ አካባቢ እየተከናወነ ነው ማለት ነው። ማለት ምናልባት የበሽታ ምልክት ሊሆን ይችላል። ስለዚህ እነዛን ሽታዎች በተለያዩ ሳሙናዎች በመጠቀም፣ ኬሚካሎችን በመጠቀም፣ ሽቶዎችን በመጠቀም እንደዚህ የመሳሰሉ ነገሮች ለማጥፋት ከመሞከር ይልቅ ወደ ጤና ተቋም ሄዶ ሽታውን ወይም ጠረን የቀየረው ነገር ምንድን ነው ብሎ ከምርመራ አድርጎ መታከሙ የተሻለ ነው የሚሆነውና በእንደዚህ አይነት ነገሮች ለማጥፋት ለረዥም ጊዜ ብዙ ጊዜ መቆየት ከጥቅሙ ይልቅ ጉዳቱ ነው የሚበልጠው። ምክንያቱም ምልክቱን እንጂ የሚያጠፋው ምክንያቱን አያጠፋውም፣ ወይም ምልክቱን ሊቀይረው ይችላል፣ ግን ምክንያቱን አያጠፋውም እና ስለዚህ እንደዚህ አይነት ነገሮችን ከመጠቀም ይልቅ ወደ ጤና ተቋም ሄዶ አስፈላጊውን ክትትል ማድረግ የተሻለ ነው።
ክቡራትና ክቡራን ተመልካቾቻችን፣ ቆይታ ከባይ ጋር ዛሬ ዶክተር አንዱዓለም ወርሱሞ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የሕክምና ትምህርት ቤት ውስጥ lecturer እና እንዲሁም በማህፀንና ጽንስ ክትትል specialty resident ናቸው። ከእሳቸው ጋር እንግዲህ እሳቸው ነው የምለው፣ ወጣት ነው actually፣ በግሌ መምህሬ እንደሆነ ጠቅሻለሁ እና በዚህ ፕሮግራም ላይም እንግዲህ ለመሳካት ትልቅ አስተዋጽኦ እያደረጉ ካሉ የጀርባ ሰዎች መካከል አንዱ የሕክምና ባለሙያ ነው። ክብርም ለመግለጽ ነው ዶክተር አንቱ እያልኩ የምጠራው እንጂ። ስለዚህ ከአፍታ ቆይታ በኋላ ስንመለስ የጀመርነውን እንቀጥላለን። አብራችሁን ሁኑ። ተመልሰን መጥተናል። ከአፍታ ቆይታ በኋላ ስለ ወር አበባ እንግዲህ ቀደም ባለው እረፍታችን ጊዜ ላይ አጠር ያለ ቆይታ አድርገናል። አሁን ደግሞ ወደ ማረጥ ወይም menopause እንገባለን። ዶክተር፣ ቀደም ብለህ menopause ን ማረጥ የሚለው ተስማሚ የአማርኛ ፍቺ ነው ብለህ ገልጸዋልና ምንድን ነው ማረጥን? እስቲ ከዚህ ትርጓሜ እንጀምር።
Menopause ወይም ማረጥ የሚለው ነገር በደፈናው ያው እንዳልከውም የወር አበባ መቆም ነው እና clinical ወይም ደግሞ ልክ የሕክምና ሙሉ definition ወይም ትርጉም ስትሰጠው አንድ ሴት፣ በ40ዎቹ መጨረሻ አካባቢ የምትገኝ አንድ ሴት ለተከታታይ አንድ ዓመት የወር አበባዋን ሙሉ በሙሉ ሙሉ በሙሉ ሳታይ ከተቋረጠ የዛኔ አረጠች እንላለን፣ ወይም ደግሞ menopause እንላለን። ስለዚህ ለአንድ ዓመት በተከታታይ የወር አበባ አለማየት ወይም ሳያዩ መቆየት፣ ሙሉ በሙሉ አለማየት፣ ያንን ነው ማረጥ የምንለው ወይም ደግሞ menopause የምንለው። ተያያዥ የሆኑ ነገሮችም አሉ አብረውት።
ብዙ ጊዜ ከማረጥ ጋር ሲያያዝ ሴት እህቶቻችን ናቸው የሚታሰቡት እና እኛስ እናርጣለን ብዬ ልጠይቅ።
Andropause ነው የሚለው በአማርኛ የወንድ ማረጥ፣ በ medical term ወይም በሕክምናው ቃል የወንድ ማረጥ Menopause ወይም ደግሞ andropause የምንለው ነው እና የሴቶችን ያህል ባይሆንም፣ ማለት ጠልቆ የሚገባ የመራባት ሂደትን እስከ ማስተጓጎል ደረጃ የሚደርስ ባይሆንም፣ ግን የሚታዩ ጉልህ የሆኑ አካላዊ ለውጦች የሚያመጡ፣ ሰውነት ላይ የሚታዩ የሆርሞን መቀነሶች በግልጽ የሚታዩበት አይነት ሂደት ያለበት andropause እንዳልኩህም የወንድ ማረጥ የምንለው ነገር of course ወንዶችም ላይ ይከሰታል። ግን እንዳልኩህም ልክ የሴቶችን ያህል ጎልቶ የሚታይ ስላልሆነ ብዙ ጊዜ ሳናስታውለው እንሄዳለን እና ያው ያንን ሂደት ካለፍን በኋላ እርጅና ላይ ነው ወንዶች ብዙ ጊዜ አረጀ አረጀ ወደሚል ደረጃ የምንሄደው እና menopause የበለጠ ሴቶች ላይ ቢሆንም ወንዶችም ላይ አለ። ግን የሴቶችን ያህል እንትና
መልካም። እዚሁ ከማረጥ ጋር ተያይዞ ማረጥ በየትኛው የእድሜ ክልል ነው በብዛት የሚታየው?
አዎ፣ ማረጥ በአማካይ ያው እኛ ብዙ ጊዜ ወደ 51 ዓመት አካባቢ፣ በአማካይ ወደ 51 ዓመት፣ ልክ 51ን አልፎ ወደ 52 አጋማሽ አካባቢ ይከሰታል። ግን ቅድም እንዳልኩም range አለው ብያለሁ፣ ከእስከ ብያለሁ እና ከ42 ዓመት እስከ 58 ዓመት ባሉት ኤጅ መካከል ወይም ባሉት እድሜ መካከል menopause ወይም ደግሞ ማረጥ ሊከሰት ይችላል። ከ40 ዓመት በፊት ሲመጣ ብዙ ጊዜ premature ovarian failure፣ በእንግሊዝኛ፣ I mean በሕክምናው ቃል premature ovarian failure ወይም ደግሞ ያለ ጊዜው የመጣ የእንቁላል አመንጪ እጢ መስራት ማቆም ወይም መስራት አለመቻል እንደማለት ነው። Ovary የምንለው ማለት ነው። እንቁላል አመንጪ እጢ እሱ ማለት ነው እና ሊከሰት በተለያዩ ምክንያቶች ቀደም ብሎ ሊመጣ ይችላል። እንዳልኩም የጨረር ሕክምና የሚወስዱ ሰዎች፣ ኬሞቴራፒ የምንለው አለ አይደለ? ለካንሰር፣ አዎ፣ እንደዛ የሚወስዱ፣ ከባድ ያሉ ከበድ ያሉ መድኃኒቶች የሚወስዱ ሰዎች ላይ፣ እንደዚሁም ደግሞ ቀዶ ጥገና ተደርጎ አንዳንዴ አስገዳጅ ሁኔታዎች ሲኖሩ ovary ወይም ደግሞ ቅድም እንዳልከው ተቆርጦ የመውጣት ሂደት ሊኖር ይችላልና እነዚህ አይነት ነገሮች menopause ን ቀደም ብሎ እንዲመጣ ወይም የ menopause ምልክቶችን ቀደም ብሎ እንዲመጡ ሊያደርጉ የሚችሉ ነገሮች ናቸው። በአብዛኛው ተፈጥሮ ሂደቱን ይዞ ሲቀጥል ግን ቅድም እንዳልኩም 51 ዓመት ገደማ አማካይ እድሜ ነው ብዙ ጊዜ menopause የሚከሰትበት፣ ማረጥ የሚከሰትበት። ግን ከ42 እስከ 58 ባሉት በማንኛውም እንትን ላይ ሊከሰት ይችላል። ዘግይቶ መምጣትም ቀደም ብሎ መምጣትም ሊኖር ይችላል። ያው እንዳልኩ
ይሄ ሁሉ የሆርሞን ተጽዕኖ ነው ብለህ ቀደም ብለህ ገልጸልኝ ነበርና ምናልባት እሷን ብንጠ
አዎ፣ በብዙ ጊዜ ለሰውነታችን በሂደት ላይ ለመራባት ሂደት ሊሆን ይችላል። በዋናነት ያው ሰውነታችን እድሜያችን እየጨመረ ሲሄድ ሰውነታችን ላይ እጥረታቸው የሚከሰት ጉልህ አስተዋጽኦ ለሰውነታችን የነበሩ ሆርሞኖች አሉ እና እነዚህ ሆርሞኖች በአብዛኛው በእንቁልጢ ወይም ደግሞ ovary እንዳልከውም የሚመረቱ በአብዛኛው አሉና እነዚህ ovary ስራውን በሚያቆምበት ሰዓት ወይም በሚዳከምበት ሰዓት ወይም በቦታው በማይኖርበት ሰዓት እነዚህ ሆርሞኖች እጥረት ሰውነት ላይ ይኖራሉ እና የጎላ ኤስትሮጅን የሚባል ሆርሞን፣ progesterone የሚባል ሆርሞኖች አሉና እነዚህ ሆርሞኖች የጎላ በተለይ ለሴት መራባት አካላትም ሆነ ለጾታዊ ከጾታ ጋር ለተያያዙ ጾታዊ እንቅስቃሴዎች ወይም ደግሞ ጾታዊ አካላዊ ስራዎች፣ ከስነ ሴት ጋር የተያያዙ ለአካላዊ ስራዎች የጎላ አስተዋጽኦ ያላቸው ሆርሞኖች ናቸው እነዚህ ሆርሞኖች። እና የእነዚህ ሆርሞኖች መቀነስ ወይም ደግሞ የእነዚህ ሆርሞኖች በሂደት እየቀነሱ እየቀነሱ መምጣት የሚያመጣው ወይም ደግሞ የሚያመጣው ተጽዕኖ ነው የ menopause ወይም ደግሞ ማረጥ ወደሚል ደረጃ የሚያደርሰን ማለት ነው።